يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. سبحانه وتعالى አይሁዶችን ተውራት ተሰጥቷቸው በተውራት ያልሰሩ፣ ተውራትን ሳይተገብሩ የቀሩትን ክፉ የሆነ አገላለጽ ወይም ምሳሌ ነው ያስቀመጠላቸው። ከመሰሊል ሒማር የሕሚሉ አስፋራ፣ ልክ መጽሐፎችን እንደሚሸከም አህዮች ናቸው እነሱ። ቢእሰ አለ መሰሉ ልቀውም አለዚነ ከዘቡ ቢአያት ላሂ ወላሁ ላ የህዲ ልቀውመ አዛሊሚን። አላህ በዳዮችን እንደማይመራ ለእነሱ የተሰጠው ምሳሌ ደግሞ የከፋ ምሳሌ እንደሆነ ተናገረ። ከዛ በኋላ እነሱ ያደረጉትን ነገር ረሱል ዓለይሂ ሰላቱ ወሰላም መልስ እንዲሰጡ አደረገ። መዲና ውስጥ የነበሩ አይሁዶች ደረጃቸውን በጣም ከፍ አድርጎ ነበር የሚወስዱት። እኛ የበላዮች ነን፣ እኛ ከኛ ዑዘይር ብኑላህ የሚባለው ከኛ ዘር ነው። ተስማማን። በዛም ላይ ደግሞ ናሕኑ አውልያኡላሂ ወአሒባኡሁ፣ እኛ የአላህ ወዳጆች ነን፣ የሱ ተወዳጆች ነን ብሎ ሲናገሩ አላህ ለረሱል ዓለይሂ ሰላቱ ወሰላም ቁል በል አላቸው። ያ አዩሃ አለዚነ ሃዱ፣ እናንተ አይሁዶች ሆይ በላቸው አለ። ኢን ዘዓምቱም ከተከራከራችሁ፣ ከተሟገታችሁ፣ ወቁልቱም ካላችሁ የሚል ይገባል እዚህ ጋር። ፈህምቱም? ቁርአኑ ላይ እናስገባለን አይደለም፣ ተስማማን? ተፍሲሩ ላይ ነው። ተከራክራችሁ ወቁልቱም ካላችሁ አነኩም እናንተ አውሊያኡ ሊላህ የአላህ ወዳጆች ነን ብላችሁ ከተናገራችሁ ወይም ከተከራከራችሁ ሚን ዱን ናሲ ከሰዎች በታች ወይም ከሰዎች ውጭ ማለት ነው። አላህ ወዳጅ ያደረገው አካል የለም እኛን እንጂ የምትሉ ከሆነ ፈተመነው ተመኙ አለ። አልመውተ ሞትን ተመኙ፣ ኢን ኩንቱም ከሆናችሁ ሳዲቂነ ፊ ዛዕሚኩም ማለት በተሟጎታችሁት ሙግት ውስጥ እውነተኛ ከሆናችሁ እስቲ ሞትን ተመኙ አለ። እዚህ ጋር ሁለት አይነት አገላለጻል። አንደኛ ባለፈው ገልጬላችሁ ነበር። ምንድነው ረሱል ዓለይሂ ሰላቱ ወሰላም እናንተ ተመኙ ሳይሆን ሞት አላህ ሆይ ግደለን ሳይሆን ሙላዓና ነው የተጠየቀው። ሙላዓና ማለት በሁለቱም group ማለት ነው። ልክ ሱረቱል በቀራ ላይ ندعو أبناءنا وأبناءكم وأنفسنا وأنفسكم ونساءنا ونساءكم ثم نبتهل فنجعل لعنة الله على الظالمين ይላል አይደለም? ልጆቻችንን እንጠራለን፣ ልጆቻችሁን ጥሩ፣ ሚስቶቻችንን እንጠራለን፣ ሚስቶቻችሁን ጥሩ፣ ራሳችሁን እንጠራለን፣ እናመጣለን፣ ራሳችሁን አምጡና ከዛ እጃችንን አንስተን የአላህን እርግማን ከሁለታችን በዳዩ ላይ እናድርገው። ገብቷችኋል? ከሁለቱ group አላህ ዓዛቡን ቅጣቱን ከሁለቱ group ትክክለኛ ባልሆነው group ላይ ያውርድ እንበል ነው። ተስማማን ያ ጀማ? فتمنوا الموت ማለት እስቲ እውነት ከሆናችሁ እንዲህ ብላችሁ ሞትን ተመኙ። እንዴት ብላችሁ? እኛ ስህተት ላይ ነው ብላችሁ የምታስቡ ከሆነ ያኒ ሙሐመድን ወአትባዐሁ ማለት ሙሐመድና የሙሐመድ ተከታዮች እኛን ማለት ነው። ተስማማን? እናንተ ደግሞ ትክክለኛ ነን ብላችሁ የምታስቡ ከሆነ አላህ ሆይ ትክክለኛ ያልሆነውን ፍጡር እርግማንን በሱ ላይ ወይም ትክክለኛ ያልሆነውን group እርግማንን በሱ ላይ አድርግ ብላችሁ ግደለው ብላችሁ ተመኙ ማለት ነው። ተስማማን ያ ጀማ? ግልጽ ነው። ይሄ የመጀመሪያው ነው። ሁለተኛ የአላህ ወዳጅ ነን፣ የሱ አሕባ ነን አሉ። የሱ ወዳጆች የሱ ቅርብ ሰዎች ነን አሉ። አይደለም? ይሄ እውነት ከሆነ አላህ ዘንድ ጀነት ነው ያለው፣ ጸጋ ነው ያለው፣ ኒዕማ ነው ያለውና ከዚህ ከስቃይ ዓለም እስቲ ወደ ጸጋው ዓለም መሄድን ተመኙ፣ ሞቱ እስቲ ሞትን ተመኙ ማለት ነው። ተስማማን? ይሄ ሁለተኛው ነው። የቅድሙ ከሁለቱ group የጠመመው ላይ የአላህን እርግማን እናድርግ ወይም ሞትን እናድርግ ይሙት እንበል እሱ። ሁለቱንም አልተስማሙም። ምን አለ አላህ Subhanahu Wa Ta'ala? ወላ የተመነውነሁ አይመኟትም አለ። ወይም እሱን አይመኙትም። የትኛው? አይ አልመውታ ሞትን አይመኙትም። ያንን በሁለቱ group ላይ የበልጥ የጠመመው ላይ ሞት ይሁን የሚለውንም ምኞት አይመኙም። አይ አላህ ሆይ ግደለን ብሎም ቀጥታ ወደ ራሳቸው ዱዓ አያደርጉም። ለምን? አበደን በጭራሽ ያንን አይመኙትም አለ። ለምን? ቢማ ቀደመት ባ ሰበብያ ነው። አይ ቢሰበብ ማ ቀደመት አለ። ባሳለፈችው ነገር ምክንያት ምኑ አይዲህም እጃቸው ባሳለፈችው ነገር ምክንያት ያንን ሞት አይመኙትም አለ አላህ Subhanahu Wa Ta'ala። አይ ሚን الذنوب والمعاصي ከወንጀል ከስቃይ ከተለያዩ ወንጀሎች ሰዎችን ከማሰቃየት በደል ከመስራት መጥፎ መጥፎ ነገሮችን ስለሰሩ ያ ነገር ወደ አኺራ ሲሄዱ እንደሚጠየቁበት ስለሚያውቁ ምን አያደርጉ? ላ የተመነውነሁ ያንን የተባለውን ሞት አይመኙም አለ። ወላሁ አላህ ዓሊሙን አዋቂ ነው፣ ቢዛሊሚን በዳዮችን አዋቂ የሆነ ጌታ ነው። ላ ዩርሺዱሁም ኢላ መሳሊሒሂም ወደሚጠቅማቸው ነገር አያመላክታቸውም። ማዳመ ዙልሙ ለሁም ወስፋ ይሄ በዳይነት የነሱ ባህሪ እስከሆነ ድረስ የአላህ Subhanahu Wa Ta'ala ጠላት ሆነው ይቆያሉ። ሁለቱንም አልተስማሙም። ረሱል ዓለይሂ ሰላቱ ወሰላም ከዚህ ጋር እያይዞ ምን ይላሉ? ወለው አነ ልየሁደ ተመነው ልመውተ ለማቱ ወረአው መቃዒደሁም ሚነ ናር። ያንን የተባለውን መረጋገም ቢያደርጉና ራሳቸውን ቢረግሙ ወይም ከሁለቱ group አንዱን ቢረግሙና ያ ነገር ቢከሰት ኖሮ አሉ ለማቱ ይሞቱ ነበር አሉ። ወረአው መቃዒደሁም ሚነ ናር ሲሞቱም ደግሞ ከእሳት ውስጥ መቀመጫቸውን በሚሞቱበት ጊዜ ያዩ ነበር አሉ። ለምን? የትኛው ነው የጠመመው group? የትኛው ነው የተበላሸው group? እነሱ እንደሚሉት አሒባኡላህ የሚባል ነገር ለነሱ አልተሰጠም ማለት ነው። የአላህ ወዳጅ ሊሆን የሚችል ሰው الذين آمنوا وكانوا يتقون ነው። ግልጽ ነው። በአላህ አምኖ አላህን የሚፈራ ሰው ነው። እሱ ደግሞ ምን ሲኮን ነው? በረሱል ዓለይሂ ሰላቱ ወሰላም ሳይታመን ይገኛል ይገኛል? ያጀማ እነሱ ደግሞ አስለን ረሱልን ዓለይሂ ሰላቱ ወሰላም አንቀበልም ብለዋል። ስለዚህ ለነሱ ወልይነት ሊገኝ አይችልም በየትኛውም direction ማለት ነው። ቁል በላቸው። እነሱ በጣም ይሸሻሉ፣ ከሞት ይፈራሉ፣ በተለያዩ ጉዳዮች ላይ ይሸሻሉ። አይሁዶች ብዙ ጊዜ አይጋፈጡም፣ ፊት ለፊት ላይ አይጋፈጡም፣ ያጋፍጣሉ እንጂ አይደለም። አሁን ዱንያ ላይ እንደምታዩት ለራሳቸው አይዋጉም፣ ያዋጋሉ እንጂ አይደለም። አላህ ምን አላቸው? ቁል በላቸው ኢነል መውተ ሞት አለ አለዚ ያኛው ተፊሩነ የምትሸሹ ሚንሁ ከሱ የምትሸሹት ያኛው ሞት ፈኢነሁ እሱ ሞት ማለት ነው ሙላቂኩም እናንተ ላይ ይደርሳል ወይም ይደርሳችኋል ማለት ነው። ያገኛችኋል ማለት ነው። ያ የምትሸሹት ሞት ጦርነት ሲባል ከጦርነት በመሸሽ ነፍሳችሁን የምታተርፉ፣ ሲርባችሁ በመብላት ነፍሳችሁን የምታተርፉ፣ ግልጽ ነው። በተለያዩ ጉዳዮች ላይ ሞት ጉዳይ ሲወራ ተመኙ ሲባል ማትመኙት ያ የምትፈሩት ሞት ሙላቂኩም ያገኛችኋል አለ። ثم ከዚያ በኋላ ከሞታችሁ በኋላ ትረዱነ ትመለሳላችሁ ወይም እንድትመለሱ ትደረጋላችሁ ነው። ኢላ ዓሊሚል ገይቢ ወደ ሩቅ አዋቂ ወደ ሆነው አላህ ወሸሃደቲ የቅርቡንም አዋቂ ሀዛ ቢኒስበቲ ሊልዓብድ ብለናል ከዚህ በፊት። ይሄ ባሪያውን አስመልክቶ ነው እንጂ ከአላህ ሩቅ የሚባል ነገር የለም። ተስማማን? ከሰዎች የራቀውን የሚያውቅ ወደ ሆነው ጌታ ትመለሳላችሁ። ወሸሃደቲ ቅርብ ለሆነው ለሰዎች ቅርብ የሆነውንም አዋቂ ወደ ሆነው ጌታ ትመለሳላችሁ። ከዛ ፈዩነቢኡኩም ይነግራችኋል ቢማ ኩንቱም ተዕመሉን ስትሰሩት የነበረውን ነገር እያንዳንዱን አላህ ሱብሓነሁ ወተዓላ ይነግራችኋል አለ። ሞት ፈርታችሁ የትም አታመልጡም እያለ ነው አላህ ሱብሓነሁ ወተዓላ። ሞት ማትመኙም እንኳን ሞት ደርሶባችሁ እናንተን መግደሉ አይቀርም። አይነማ ተኩኑ ዩድሪኩሙል መውት፣ የትም ብትሆኑ ሞት ይደርስባችኋል አለ። ዛሬ ዱንያ ላይ ሰው ከሞት ለመሸሽ በጣም ብዙ ነገሮችን ያደርጋል አይደለም ያዘማ? ግን ሞት የትም ቢሆን ደርሳል አይደርስም? ይደርሳል። ከጊዜዋ ደቂቃ ሰከንድ እንኳን ወደ ኋላ አይልም። ይሄን ከተናገረ በኋላ አላህ ሱብሓነሁ ወተዓላ ጁሙዓን ቀን በተመለከተ ከዚህ በፊት የነበረውን እና ከዛ በኋላ የተቀመጠውን ድንጋጌ አስከትሎ ነገረ። አመረ አላሁ ሱብሓነሁ ወተዓላ ዒባደሁ ልሙእሚኒን ቢልሑዱሪ ሊሰላት ልጁሙዓ፣ ሰላተ ልጁሙዓን መጥቶ እንዲሰግዱ ባሮቹን አዘዘ። ፈቃል ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አለ። ኢዛ ኑዲየ አይ ኢዛ ኡዚነ ማለት ነው። አዛን በተባለ ጊዜ ወይም ቀጥተኛ ኢዛ ኑዲየ በተጠራ ጊዜ ማለት ነው። ሊሰላት ለሰላት ጥሪ በተደረገ ጊዜ ሚን የውሚ ሚን ቢማዕና ፊ የውሚ ልጁሙዓቲ ማለት ነው። በጁሙዓ ቀን ውስጥ ሰላት ለሰላት አዛን በተደረገ ጊዜ ወይም ጥሪ በተደረገ ጊዜ አለ ፈስዐው ሂዱ አለ። አቅሲዱ ወምሹ ተቻኮሉ ሂዱ ነይታችሁ ወዴት? ኢላ ዚክሪላህ ወደ አላህ ዝክር ሂዱ አለ። ወደ አላህ ዝክር ማለት አሉ ዑለማዎች አልኹጥበቱ ወሰላት ማለት ነው። ከአዛን በኋላ ምን አለ? ኹጥባ አለ። ከኹጥባ በኋላ ምን አለ? ምን አለ? ሰላት አለ። እስዐው ተቻኮሉ፣ ሂዱ፣ ፍጠኑ። ወዴት? ኢላ ዚክሪላሂ ወደ አላህ ሱብሓነሁ ወተዓላ ዚክር ማለት ወደ ኹጥባና ወደ ሰላት ሂዱ ማለት ነው። ወዘሩ ተው፣ አልበይዐ ንግድን ተው በዛ ሰዓት። ለዛ ነው ዑለማዎች ከዚህ ቁርአን አያ ወስዶ ጁምዓ ቀን ከሁለተኛው አዛን በኋላ ንግድ መስራት ሐራም ነው አሉ። ተስማማን? በይዕ አልሙሐረም ውስጥ አንዱ የሚቆጠረው ጁምዓ ቀን አዛን ካለ በኋላ ንግድ የሚሸጥ ሽያጭ ሐራም የሆነ ሽያጭ ነው። ተስማማን? ወዘሩ ተው አለ አላህ፣ አልበይዕ ንግድን ተው አለ። ይሄን ንግድ ለምንድን ነው ኻስ አድርጎ አላህ እዚህ ጋር የተናገረው? እነሱ ከዚህ በፊት ረሱል ዓለይሂ ሰላቱ ወሰላም ምናልባት ቁርአኑም ቀጥሎ የሚገልጸው ነገር ይሆናል። ንግድ ላይ ኹጥባ እያደረጉ ረሱል ዓለይሂ ሰላቱ ወሰላም የንግድ ክፍለት ከውጭ ወደ መዲና ሲገባ ወደ ንግዱ መሯሯጥ ጀመሩ። ረሱልን ዓለይሂ ሰላቱ ወሰላም ትቷቸው ከዛ እስኪሄዱ ድረስ አላህ ቁርአን አወረደና ወደ አዛን ተብሎ ወደ መስጂድ ጥሪ በተደረገ ጊዜ ወደ መስጂድ ሂዱ፣ ንግድን ተው፣ ሽያጭንም ግዥንም ተው አለ። ዛሊኩም ያን ማድረጋችሁ ነው ኸይሩን ለኩም ለናንተ በላጭ ነው አለ። ዛሊኩም ያን ማድረጋችሁ ኸይሩን በላጭ ነው ለኩም ለናንተ ኢን ኩንቱም ከሆናችሁ ተዕለሙን ምታውቁ ከሆናችሁ ያ ነው ለናንተ በላጭ አለና ሙእሚኖችን መከረ። ከዛ ፈኢዛ ቁድየት ሰላህ ሰላት በተጠናቀቀች ጊዜ አለ ፈንተሽሩ ተበተኑ አለ። ተስማማችሁ? ግልጽ ነው ያለ። ፈንተሽሩ ተበተኑ አለ። የት? ፊል አርዲ ምድር ላይ ተበተኑ፣ አይ ዐለል አርዲ ማለት ነው። ምድር ላይ ተበተኑ አለ። ወብተጉ ፈልጉ፣ ሚን ፈድሊላህ ከአላህ ችሮታ ፈልጉ አለ። ከአላህ ጸጋ ፈልጉ፣ ርዝቅ ፈልጉ። ሂዱና ጁምዓ ሰላት ካለቀ በኋላ ሂዱና ርዝቅ ፈልጉ አለ። ወዝኩሩላህ አላህን አስታውሱ በዛ ቀን ውስጥ ከሲረን አብዝታችሁ ለዓለኩም ቱፍሊሑን ይሳካላችሁ ዘንድ አለ አላህ ሱብሓነሁ ወተዓላ። ምን አድርጉ እያለ ነው? ከጁምዓ በኋላ ቃሙ እያለ ነው። ምን አድርጉ ነው እያለ? ስራ ተው ብሏል። ጁምዓ ቀን ብሏል። ያ ጀማዓ አይ ሂዱና የአላህ ርዝቅ ፈልጉ።
የርዝቅ በር የምታገኙበትን ቦታ እየሄዳችሁ የአላህን ሱብሓነሁ ወተዓላ ርዝቅ ፈልጉ አለ። በነገራችን ላይ አላህ ርዝቅን ፈልጉ ብሎ የሚያዝበት ቦታ ላይ በደንብ ርዝቅ መፈለግ ያስፈልጋል። ተስማማ? ጁምዓ ቀን ከሰላት በኋላ መተኛት፣ ከሰላት በኋላ ቁጭ ብሎ ወሬ ማውራት ሳይሆን ምንድነው የሚያስፈልገው? በደንብ ተዟዙሮ ርዝቅ መፈለግ ነው የሚያስፈልገው። ከዛ ከዚህ በፊት የነበራቸውን ባህሪ ደግሞ አላህ ገለጸልን። በኋላ ላይ እንናገራለን። ወኢዛ ረአው ሙእሚኖችን ገለጸው። በተመለከቱ ጊዜ ማን እነዛ በአንተ ያመኑት ሙእሚኖች ቲጃረተን ንግድን በተመለከቱ ጊዜ አው ለህወን ወይም ጫወታን ፌዝን ዛዛታን በተመለከቱ ጊዜ አለ انፈዱ ይበተናሉ አለ። انፈዱ ለንፈዱ ሚን ሐውሊከ ይላል ቁርአን። ካንተ ዙሪያ ይበተናሉ። انፈዱ ማለት ይበተናሉ፣ ኢለይሃ ወደ እሷ ይበተናሉ። በፊት ኹጥባ በዚህ አይነት መልኩ አሁን ባለበት መልኩ ከመስተካከሉ በፊት እንዴት ነበር? መጀመሪያ ሰላተል ጁሙዓ ነው የሚሰገደው፣ ልክ እንደ ዒድ ማለት ነው። ተስማማ? ሰላተል ጁሙዓ ከተሰገደ በኋላ ኹጥባ ይደረጋል፣ መልእክት ይተላለፋል። ሰላቱን ሰግደው ከጨረሱ በኋላ የንግድ ቅፍለት ወደ መዲና ሲገባ ዋናው ሰላት ነው፣ ሰላት ሰግደናል አሉና ረሱል ሰለም ኹጥባ ያደረጉ እሳቸው ሚንበር ላይ ትቶ ሁሉም ወደ ንግድ ሄደ። ተስማማን ያጀማ? ዋናው ምንድነው ብሎ ስላሰቡ ኹጥባ ነው ሰላት ነው ብሎ ስላሰቡ አላህ ያንን ሁኔታ ገለጸ። ምን አለ? ወኢዛ ረአው በተመለከቱ ጊዜ ቲጃረተን ንግድን በተመለከቱ ጊዜ ወደ መዲና የሚገባው ንግድ ነው። አው ለህወን ጫወታ ዛዛታ ማለት ደግሞ ወደ መዲና ነጋዴዎች እህላቸውን ወይም ገንዘባቸውን የሚሸጡትን ነገር ይዞ ሲመጡ የሆነ ነገር እያሰሙ ከሱ ጋር ጨዋታዎችን እያሰሙ ሰው መጥቶ እንዲገዛ ጥሪ እያደረጉ ነው የሚሄዱት። ላህወን የተባለው እሱ ነው። ተስማማን? ወይም የሆነ entertain የሚያደርግ ነገር ሰዎችን የሚያዝናና ነገር ከጎን አድርጎ የሰዎችን ምንድነው ሰዎችን ቀልብ ወደ እህሉ ወይም ወደዛ ነገር የሚስብ ነገር ያድርጎ ነው ከዛ ጋር አስከትሎ የሚመጡት። ያንን የንግድ ቅፍለት ሲመለከቱ እና ከሱ ጋር ያለውን entertainment ሲመለከቱ አለ انፈዱ ይበተናሉ፣ إليها ወደ እሷ ይበተናሉ አለ። وتركوك አንተን ትቶ ይበተናሉ። قائما በቆምክበት ቦታ አንተን ትቶ ይበተናሉ። ረሱል ሰለም ምን እያደረጉ ነበር? መስጂድ ውስጥ ካለው ሰው ሁሉም እዛ ንግዱ ጋር ሂዶ አሉ። የዛን ቀን 12 ሰው ብቻ ነው መስጂድ የቀረው። ማማን አይደለም። 12ቱ ሰዎች ብቻ ቁጭ ብሎ አዳመጡ። ሌላ ወዴት ሄደ? ወዴት ሄደ? ወደ ንግድ ወደ ጫወታው ሄደ። በቃ ተሸወዱ፣ ወደዛ ሄዱ። አላህ ያንን አስተካከለ። አላህ Subhanahu Wa Ta'ala ያን ማድረግ እንደሌለባቸው ኢላ ዚክሪላህ ወደ አላህ ዚክር ተቻኮሉ አለና ኹጥባና ሰላትን መጣችሁ አዳምጡ አለ። በዛም ደግሞ ረሱል ዓለይሂ ሰላቱ ወሰላም ኹጥባ ቀድሞ ሰላት ደግሞ ከኋላ እንዲሆን ተደረገ ማለት ነው። ከዛ በኋላ ቁል በል ማ ዒንደላሂ አላህ ዘንድ ያለው ኸይሩን በላጭ ነው፣ ሚነ ላህዊ ከጨዋታ ከ entertainment ከመዝናኛ ማለት ነው። ወሚነ ቲጃራ ከንግድም ማለት ወላሁ አላህ ኸይሩ ራዚቂን የሰጪዎች ሁሉ በላጭ የሆነ አምላክ ነው አላህ Subhanahu Wa Ta'ala አለ። እዚህ ጋር የሆነ የተቀያየረ ነገር አለ። በላጋ ዑለማዎች የሚናገሩት ነገር አለ። እዚህ ጋር መጀመሪያ ላይ ቲጃራን ነው ያስቀደመው። ወኢዛ ረአው ቲጃረተን አው ላህዋ። መጀመሪያ ማን ነው ቀድሞ የመጣው? ቲጃራ ንግድ ነው። ከዛ ቀጥሎ የመጣው ምንድነው? መዝናኛ ጨዋታ ነው አይደለም? መጨረሻ ላይ ደግሞ ኸይሩ ሚነ ቲጃረቲ ወሚነ ላህዊ ሳይሆን የተባለው ኸይሩን ሚነ ላህዊ ወሚነ ቲጃራ ነው ያለው። ተቀያይሮ ነው የመጣው። ይሄ የመጣበት ምክንያት አለው ይላሉ ዑለማዎች። ምክንያቱ ምንድነው ብሎ ሲናገሩ መጀመሪያ የዛን ጊዜ የተከሰተውን ታሪክ ነው የተናገረው ያለው አይደለም? የዛን ጊዜ ዋና የወጡበት ዋነኛው ነገር ምን ነበር? ንግድ ነው አይደለም? ስለዚህ እሱን አስቀደመና entertainment ን ደግሞ አስከትሎ አመጣ፣ ወይም ደግሞ ጨዋታን አስከትሎ አመጣ። እዚህ ጋር ግን መልእክቱ እየተላለፈ ያለው ለአጠቃላይ ለሰው ልጆች ነው። ما عند الله خير من اللهو ومن التجارة በሚለው ውስጥ መልእክቱ የማን ነው? የሰሃባዎች ብቻ ወይስ የአጠቃላይ የሰው ልጅ?
አጠቃላይ ሰው ልጅ የሚሳተፈው ይበልጥ በመዝናኛ ውስጥ ነው ወይስ በንግድ ውስጥ ነው? የትኛው ውስጥ ነው በብዛት ሰው የሚሳተፈው? የትኛው ውስጥ ነው? አንተ ነጋዴ አይደለም አይደለ? ግን ትዝናናል፣ ትጫወታል አይደለም? መምህር ነጋዴ አይደለም፣ ሊዝናና ይጫወት ይችላል። ዱንያ ላይ ያለ ሰው የንግድ ሙያ ባይኖረውም እንኳን ከመዝናናት ጋር የሆነ ጊዜ እንኳን ቢሆን መጫወት ጋር መገናኘቱ የማይቀር ነው። ስለዚህ ይሄኛው የበለጠ ሰዎች የሚታቀፉበት ነገር ነው። ተስማማን ጀማ? ንግድ ግን የሆነ የተወሰነ የሰው ልጅ group ነው እዛ ውስጥ የሚገባው። ለዚህ አብዛኛው ሰው የሚገባበትን አስቀደመና ጥቂት ሰዎች የሚገቡበትን ደግሞ አስከትሎ ተናገረ አሉ። هذا بلاغة قرآنية ነው ብሎ ዑለማዎች ይጠቅሳሉ ማለት ነው። والله አላህ خير الرازقين የሰጪዎች ሁሉ በላጭ ነው አለ። ከዛ በኋላ ረሱልን عليه الصلاة والسلام የተለያዩ አጅሮችም ስለ ጁምዓ ቀን እየተወሩ ጁምዓ ቀን ላይ ሰዎች መጥቶ በስርዓት ኹጥባን ማዳመጥ፣ ሰላታቸውንም በስርዓት መስገድ፣ ከዛም በኋላ ደግሞ አላህ ያዘዘውን ወደ መስራት ነው የተመለሱት። ከሰሓባዎች ውስጥ አንዱ ይላሉ ጁምዓን ይሰግድና ጁምዓን ከሰገደ በኋላ ይወጣና አላህ ሆይ መሬት ላይ የሄደ ማለት ነው፣ አንተ ያዘዝከኝን ሰጥቻ አድርጌያለሁ፣ ቃል የገባህልኝን ነገር አድርግልኝ ይላል። ተስማማን ያ ጀማዓ? ዱዓ ያደርጋል። ወላሁ ኸይሩ ራዚቂን ብሎ ተዘግቧል። አላህ የበላጭ የሰጪዎች ሁሉ በላጭ እንደሆነ ቁርአኑ ላይ ተጠቀሰ ማለት ነው። ስለዚህ ጁምዓ ቀን ሲሆን ወደ ዚክር መቻኮል አስፈላጊ ነው። ተስማማን? ግልጽ ነው። ድሮ አይታችሁ ከሆነ ጁምዓ ቀን ሲባል ለሙስሊሞች በጣም ለየት ያለ ቀን ነው አይደለ? ሰዎች በጣም ይዘጋጃሉ። በጠዋት ለመግባት ይሽቀዳደማል ሰው። አሁን ያ ስሜት ጠፍቷል። አላህ ምን እያለ ነው? اسعوا። اسعوا ማለት በነገራችን ላይ ሩጫ ነው። ወደ መስጂድ ስትመጡ ደግሞ ሩጡ ማለት አይደለም። ግልጽ ነው። اسعوا اقصدوا امشوا ሂዱ ማለት ነው። ቶሎ ብላችሁ ተሽቀዳደሙና ሂዱ። በዛ ላይ ቶሎ ጁምዓ ቀን ወደ መስጂድ መጥቶ መገኘት በጣም ትልቅ አጅር አለው። ረሱል عليه الصلاة والسلام በሚናገሩት ሐዲስ ውስጥ ማለት ነው። አንደኛው ሰዓት ላይ መጣ ግመልን እንደሰጠ ነው የሚቆጠረው። ሁለተኛ ሰዓት ላይ መጣ ምን ነበር? ሁለተኛ ሰዓት ላም ወይም በሬ፣ ሶስተኛው ሰዓት ላይ በግ ፍየል፣ አራተኛው ሰዓት ላይ ዶሮ፣ አምስተኛው ሰዓት ላይ እንቁላል። ከዛ በኋላ ሌላ ደረጃ ነው። እኛ እንቁላል ራሱ ያገኘናል። ምክንያቱም አብዛኛው ሰው የሚመጣውን ከ6 ሰዓት በኋላ ኹጥባ ተጀምሯል ይላል። እዛ ተኝቶ አንደኛው ኹጥባ አላለቀም ይላል። ላ ላ ላ አዛን ከተሰማ እስከ አዛን እንኳን የሚቆይ ሰሆነ ሰውየው አዛን ከተሰማ እዚህ ጋር የተሰጠው ትዕዛዝ ዋጅብ ነው። ያ ጀማዓ በደንብ አስተውሉ። የሰማችሁ ነው። اسعوا የሚለው فعل أمر ነው አይደለም? የትዕዛዝ አረፍተ ነገር ነው አይደለም? ትዕዛዝ ደግሞ ከአላህ ሲመጣ ሌላ ወደ ሙስተሐብነት ደረጃ ዝቅ የማያደርገው ነገር ከሌለ ሁክሙ ምንድነው? ዋጅብ ነው። ጁምዓ ቀን አዛን ተሰማ ማለት አንድም ሰው ሌላ ስራ ላይ ሊሆን አይገባም ማለት ነው። ወዴት ነው መምጣት ያለበት? ወደ መስጂድ ነው መምጣት ያለበት። ይሄንን አላህ Subhanahu Wa Ta'ala ያነሳሳበታል ማለት ነው። ረሱልም አለይሂ ሰላቱ ወሰላም ሰሃባዎቻቸውን እንዲህ እንዲያደርጉ ያዟቸው ነበር። ልብሳቸውን ታጥበው ጽድት ብለው ፏ ብለው ወደ መስጂድ እንዲመጡ ያዟቸው ነበር። ሐታ ጉስል የውም አልጁምዓ ዋጅብ ተደርጎ ሲቆጠር ነው ረሱል አለይሂ ሰላቱ ወሰላም አጋኖ የተናገሩት ማለት ነው። ስለዚህ ሱረቱል ጁምዓ የሚለውም ስያሜውም ከዚህ የመጣ ነው። ጁምዓ ቀን ሰላት መስገድ እያንዳንዱ ሰው ላይ ግዴታ ነው የሚሆነው ማለት ነው። ይሄ ሱረቱል ጁምዓን በተመለከተ ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.